ሰላም ጤና ይስጥልኝ። ዶክተር ሁሴን ዑመር እባላለሁ። በሙያዬ የሕክምና ባለሙያ ብሆንም ለባለፉት 2 ዓመታት ስልኬን ብቻ በመጠቀም application ኖችን በማዘጋጀት Play Store ላይ ስጭን ቆይቻለሁ። አሁን ለዚህ ውድድር ይዤ የመጣሁት የውድድር ሀሳብ በዚህ 2 ዓመት ውስጥ ያካበትኩትን ልምድ በስልጠና መልክ ስልካቸውን ብቻ በመጠቀም ማንኛውም ሰው በስልኩ በኪሱ ይዞት የሚዞረውን ስልክ ወደ application ማዘጋጀት መቻልና ከዚህም ደግሞ በተለያዩ አማራጮች ገቢዎችን ማግኘት የሚችልበትን መንገድ በስልጠና መልክ ለመስጠት ነው ያሰብኩት። ስልጠናው ሊሰጥ የታሰበው በ private የቴሌግራም group ሲሆን በቪዲዮዎች ተቀርጾ፣ በ30 ቪዲዮዎች ተቀርጾ በየቀኑ አንዳንድ ቪዲዮ እየደረሳቸው ካሉበት ቦታ ሆነው ቪዲዮዎችን በመከታተልና አንዳንድ guidance ሳያስፈልጋቸው ደግሞ ቴሌግራም ላይ መልእክት እየጻፉ ያንን ለማድረግ ነው የታሰበው። ሰልጣኞቹ እኔ ያገኘሁትን በዚህ ደረጃ ያገኘሁትን ገቢ ሰልጣኞቹም እንዲያገኙበት፣ ስራ አጥተው ተምረው ስራ አጥተው በየቤታቸው ቁጭ ያሉ ሰዎችም የዚህ እድል ተሳታፊ እንዲሆኑና ይህንን ክሂል ከእኔ ወደ እነሱ ለማሻገር ነው አስቤ ይህን ፕሮጀክት ያሰብኩት። እነዚህ ፕሮጀክቶች app ኦች ናቸው። Play Store ላይ ተጭነዋል። ሁሉም የተዘጋጁት በስልክ ነው። Smart ስልክዎን ብቻ በመጠቀም app ኦችን ማዘጋጀት እንደሚችሉ ያውቃሉ ይላል። የምጠቀምበት app ያን ያህል ኮድ አይጠይቅም። Drag and drop በማድረግ layout ኡን፣ user interface ኡን መስራት ይቻላል። ከነዚህ app ኦች ውስጥ ለምሳሌ እዚህ ጋር አሁን አፊፍ መሐመድ የሚል app የተዘጋጀ አለ። Play Store ላይ የጫንኩት በ July 13 2023 ነው የተጫነው። ከ6 ወር በራት አካባቢ ማለት ነው። ወደ 100,000 አካባቢ download አለው። በ Play Store ደረጃ እንዳጠቃላይ ደግሞ the top 3 in music and audio፣ በ music ና በ audio ዘርፍ በሚለው እዛ category ላይ ስለተመደበ ማለት ነው top 7 ገብቷል። ያው በሞባይል ከመዘጋጀቱም አንጻር top 7 ላይ ደርሷል። ሙሉ በሙሉ የተዘጋጀው በስልክ ነው። ከዚህም ደግሞ ከተለያዩ app ኦች passive የሆነ income generate ማድረግ ይቻላል። ያም ከ advertisement ማለት ነው። ተጨማሪ ገቢዎችን ሰልጣኞቹ ይህንን ሙያ በደንብ አዳብረው ከወሰዱ ደግሞ app ኦችን በትዕዛዝ በማዘጋጀት እንደዚሁም ደግሞ paid app የተወሰነ version ኑን በነፃ የሚያስጠቅም app ሰርተው ከዛ በኋላ ያለውን በክፍያ የሚያስጠቅም አይነት app ኦችን ማዘጋጀት ይችላሉ። ለውድድር ያቀረብኩት ፕሮጀክት ይህን ይመስላል እንዳጠቃላይ።
ዶክተር ሁሴን፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ቆይ እንጂ አሁን 2014 ላይ ነው graduate ያረከው አይደለ? ይላል 2014 በኢትዮጵያ። አሁን ገና barely ስንት ማለት አንድ አመት ከምናምን አይደል graduate ካረክ? መቼ ነው ይሄን የተማርከው? ማለት medicine እንግዲህ ምን ያህል busy እንደነበርክ መገመት ይቻላልና ትተኸው ነው ሕክምናውን ወይስ ሕክምናውን እየሰራህ ነው ይሄን እየሰራህ ያለኸው?
ይህንን ነገር የተማርኩትኝ second year ተማሪ እያለሁ ጀምሮ ፍላጎቱ ነበረኝ እና ያው በሃይማኖት ዘርፍም እንደዚህ መጽሐፍቶችን፣ ኪታቦችን share አደርግ ነበር ለማህበረሰቡ። ቴሌግራም group ከፍቼ ሌሎች የሰሯቸውን app ኦች በማስተዋወቅ አደርስ ነበር። ከዛ ግን ይህን ነገር እኔ መስራት አልችልም ወይ የሚል ሀሳብ ተፈጥሮብኝ ከዛ እንዴት መስራት እችላለሁ በቀላሉ የሚለውን search እያደረግኩኝም ከጉግልም ከዩቲዩብም።
Medical school ጊዜ አግኝተህ ይህንንም ራስን
Free time ላይ አሁን ለምሳሌ ጓደኞቼ ወደ ሌላ ወደ ሻይም ወደ መገባበዝም ወደ ምንም ሲሄዱ እኔ ቁጭ ብዬ ይሄንን ነገር
ለመግቢያ ያህል ነው እንጂ ከፕሮግራሙ ጋር እንትን ብሎ አይደለም። ግን ገርሞኝ ነው medical school።
በጣም እኔም ልቤ 234 app ነው Play Store ላይ ጫነው።
እሱን አሁን ባለፉት 2 ዓመታት
ለምን መቼ ነው የተማርከው የሚለው እኔም ክንክን አድርጎኝ ነበር እንኳን።
ግን እየሰራህበት ነው እንትኑን ሕክምናውን ለጊዜው ሕክምናውን ከእስካሁኖቹ አሁን እንግዲህ
ለ social reason አቋርጫለሁ።
የቀረን
ካንተ በፊት ለምሳሌ በባለፈውም ሳምንት ለምሳሌ application አበልጽገው ያቀረቡ አሉ። በትምህርት ወይ አንድ ዘርፍ ነው፣ ሆቴልና ቱሪዝም እንደዚህ ጥሩ ጥሩ እንትኖች እየቀረቡ ነው። አሁን ካንተም በፊት የነበረው ተወዳዳሪ ከትምህርት exam እዚህ ፈተና ከመፈተን ጋር ተያይዘው የቀረቡ አሉና አንድ እንትን ይዘውና ሁሉም ሰው እንግዲህ በየአካባቢው እንግዲህ በትምህርት ጉዞ ሊሆን ይችላል፣ በኑሮ፣ በምንም ጉዳይ ችግሮችን identify አድርጎ ያንን solve የሚያደርግ application ኖች solve የሚያደርጉት ከሆነ ማለት ነው፣ መተግበሪያዎችን እያበለጸጉ ለገበያ እንዲያቀርቡ የተለያዩ በተለይ አንተ target ያረካቸው ተመርቀው ስራ አጥተው ያሉ ወጣቶችን ነው more target ያደረከውና በጣም በጣም ግሩም ሀሳብ ነው በእውነት። እና ስልጠና እየሰጠህ የስልጠናውም ዋጋ በጣም affordable ነው። ስለዚህ ከዛ በኋላ የራሳቸውን ስራ ፈጥረው እንዲሰሩ፣ ስለዚህ የስራ እንግዲህ ያሉ ይሄ ከ depression ጋር የተያያዙ ልናነሳቸው የምንችላቸው ብዙ ነገሮች አሉ። አንተ በተለይ የሕክምና ባለሙያ ስለሆንክ በተለይ እንትንህን ስትጽፈው ማለት ነው፣ ምንድን ነው ይሄ ፕላንህ ላይ ልታስገባው ትችላለህ። እንዴት ነው ችግር የምትፈታው የሚለው አንተ ቀለል ቀለል አድርገህ ነው ያለፍከው። No፣ በጣም ብዙ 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 ችግር ነው የሚፈታው ይሄ። አንተ አሰልጥነህ የተለያዩ በጣም በርካታ በሺዎች ሊቆጠሩ የሚችሉ ስራ ፈጣሪዎችን እኮ ነው ልትሰጠን እያሰብክ ያለኸው እና ቀለል ብሎ መቅረብ የለበትም። በጣም ግሩም ነው በእውነትና እኔ በጣም ነው ደስ ያለኝ፣ ይሄን ለመግለጽ ነው።
መጠየቅ የምፈልገው ዶክተር ሁሴንን ዶክተር ሁሴንን መጠየቅ የምፈልገው 234 application ኖች develop ያደረግካቸው ምን አይነት application ኖች ናቸው?
ሰምተሻል።
ማንበቢያ ናቸው ወይስ ምንድን ናቸው? አንድ ሁለተኛ በምን አይነት ፕሮግራም ላይ ነው እነኝን application ኖች develop እያደረግክ ያለው? ምክንያቱም የተለያዩ የኮምፒውተር ፕሮግራሞች አሉ፣ የ software development ወይም የ application development። ስለዚህ በየትኛው ላይ ነው እየሰራ ያለው ወይስ የተወሰነ modular የሆኑ የሚገጣጠሙ ነገሮችን ready ከሆኑ ነገሮች እነሱን ገጣጥመህ ነው የምትሰራው? ሶስተኛው እነኚህን ስራዎች ለኮምፒውተር ባለሙያዎቹ ለራሳቸው አሳይተሃቸዋል ወይ? ካሳየሃቸው ምን አሉህ? ምን አሉህ እነኛን ስታሳያቸው? እነኝህን መልስልኝ እስኪ።
እሺ፣ ያዘጋጇቸው app ኦች ይዘታቸው አንዳንዶቹ አብዛኞቹ ኦዲዮ ነገር ናቸው። Audio list አላቸው። ለምሳሌ የሆነ ትምህርት ይኖራል። Religious ናቸው። የሆነ ሼህ አንድን መጽሐፍ ኪታብ አስተምሮ የጨረሰውን በ20 ኦዲዮ አስተምሮት ከሆነ ኦዲዮ ክፍል 1፣ ኦዲዮ ክፍል 2 እያለ ሙሉውን ያለምንም ኢንተርኔት offline የሚሰራ፣ ማዳመጥ የሚያስችል፣ ከሰውም ብንቀበለው ምንም ኢንተርኔት ሳይጠይቀን ማዳመጥ የሚያስችል ነው። ሌላው ደግሞ እየተሻሻለ ሲመጣ ያው ከኦዲዮ ጋር መጽሐፉም እየታየ የሚተረጉመው መጽሐፍ አረበኛ መጽሐፍ ውስጥ ይኖረዋል። ያ የሚተረጉመው አካል መጽሐፉን እያነበበ እንዲተረጉም፣ ሰውም ደግሞ ቤቱ ቁጭ ብሎ ልክ በአካባቢው የሚያስተምረው አካል እንኳን ባይኖር እንደ audio book አይነት ነገር ማለት ነው፣ offline የሚሰራ እንደዚ አይነት ይዘት ያላቸው ናቸው። ሌሎቹ የሚነበቡ መጽሐፍቶችንም ጭኛለሁ። ሌላ ደግሞ ከትልልቅ መጽሐፍቶች፣ ከእንግሊዝኛ መጽሐፍቶች በትረካ መልክ የቀረቡትን እንደ The Magic of Thinking Big የሚል በትልቁ ማሰብ ተብሎ እሱ አሁን በትረካ መልክ የቀረበ መጽሐፍ አለ። The Science of Getting Rich የሚለውም እሱም እንደዚሁ ትረካ።
ስታያቸው ከዛ ስታሳያቸው ባለሙያዎቹ ምን አሉ?
ለባለሙያ አላሳየሁም፣ ግን social media ላይ ማቃ እንደዚህ በ follow የምናደርጋቸው ምናምን ምርጥ ስራ ነው በርታ ነው የሚሉት ያሉ።
ባለሙያ ላሳዩ Play Store ላይ ተጫኑ መስሎኝ።
እኔ ራሴ የጫንኳቸው ጉግል
Play Store የሆነ በባለሙያዎች የሚያሳልፈው በየእርከኑ የሚያረጋግጠው ነገር አለው አለ። አንድ app Play Store ላይ ለመጫን ይሄን አሟላ ይሄን አሟላ እየተባለ ነው መጨረሻ ላይ የሚያልፈው አይደል?
Play Store ላይ አለ። እሱ ያው የራሳቸው criteria እና ፖሊሲ አላቸው። የእነሱን ፖሊሲ እስካሟላህ ድረስ team መሆን አይጠበቅም፣ ወይም ደግሞ የሆነ ሰው certified እንዲያደርግህም አይጠበቅም። አሁን ላይ currently አዲስ
ባለሙያ አየው ማለት ነው ብዬ ነው እኮ። Play Store ውስጥ ያንን ነገር ከጫንከው አንድ አይደለም ብዙ ባለሙያ በ AI ም በምንም
Okay። Google team ማ certified
የጠየቀው አንድ ነው።
አልፎ ነው Play Store ውስጥ የሚጫነው። አለበለዚያ አያልፍም። ራሱ መጀመሪያ Play Store አይቀበልም።
Google team ማ approve የሚያደርገው መጀመሪያ submit እናደርገዋለን እኛ፣ ከዛ እነሱ ያዩታል። Reject የሚደረግ አይነት ነገር ካለ ወይም የሚስተካከል ነገር ካለ እዚህ እዚህ ጋር error አለው redefine አድርጉት።
አዎ፣ ያንን ሁሉ አድርገህ ነው 234 ያለፈልህ።
ሁሉ ያን ሁሉ process አልፎ ነው።
ስለዚህ ባለሙያ አይቶታል ማለት ነው።
አይ Play Store ላይ ያው እንደ ገበያ ነው።
አዎ፣ ከ Google team አያዩትም።
ለምሳሌ crash የሚያደርጉ application ኖች አሉ። ለምሳሌ እዛ ላይ ተደርገው Play Store ላይ አግኝታቸው ግን crash የሚያደርጉ፣ በአግባቡ የማይሰሩ ማለት ነው። ስለዚህ Play Store ልክ ምንድን ነው እንደ አንድ market place አድርገን እንውሰደው። የ application market place ገበያ ላይ እንደሚገቡና እንደሚጫኑ ከዛ የፈለገ ሰው ያየዋል።
አይታችሁ ከሆነ አንዳንድ application ኖች comment ይጽፋሉ። ይሄ application አይረባም፣ ገና እንደሰራሁት በሁለተኛው ደቂቃ stuck ያደርጋል፣ እንደዚህ ያደርጋል ምናምን ብሎ ሰዎች ያው review አንብበህ ነው ራሱ download እንድታደርግ recommend የሚደረገው application ን። So Play Store ላይ ያለ ማለት application ኑ አሪፍና የሚሰራ ነው ማለት ላይሆን ይችላል። ግን አሁን የእሱ 100,000 ጊዜ download ተደርጓል። ምናልባትም በቂ review ዎች አሉኝ ነው እሱ የሚለው።
አሁንም ማየት ይቻላል ተገብቶ review በጣም።
ከዛ ገንዘብህን እንዴት ነው የምታገኘው?
እስቲ አንድ application ንገረን እስቲ።
ገቢህን?
Proposal ኡ ጋር link አለ ወይም ደግሞ አሁን እዚህ ጋር ያሳያችሁ አፊፍ መሐመድ የሚለው አለ።
Link የለውም።
አፊፍ።
እስከዛ የእሱን ጥያቄ መልስለት እስኪ፣ እንዴት ነው ገቢ የምታገኘው ያለ?
ገቢ የማገኘው አንደኛ እነዚህ አይነት app ኦች እንዲዘጋጁ የሚፈልጉ ግለሰቦች app እንደማዘጋጅ ያውቃሉ። Social media ላይም ስለማስተዋወቅ ማለት ነው። ማሰራት የምትፈልጉት application ካለ በዚህ በዚህ ቁጥር ደውሉልኝ ብዬ ስለማስተዋወቅ ይደውላሉ። እንደዚህ እንደዚህ አይነት 25 ኦዲዮ አለው። Audio book ሆኖ ነው እንዲሰራ የምንፈልገው፣ Play Store ላይ እንድንጫን እንፈልጋለን ይላሉ። ከዛ ዋጋ አወጣላቸዋለሁ። ይሄን ያህል ያዋጣችኋል ወይ ምናምን ብዬ እጭንላቸዋለሁ። ከዚህ አንደኛ ያው app ኡን በትእዛዝ ካዘጋጀሁት እንደዛ ነው። ራሴ በራሴ passion ሰው ይሄን ይወደዋል ብዬ፣ ሊያወርደው ይችላል፣ ይሄንን ሊጠቀመው ይችላል ብዬ ራሴ ካዘጋጀሁት ግን advertisement AdMob
አይ፣ አሁን ጊዜ የለም። ወደ እንትን እንግባ።
እሱን apply ያደርግና
ለሌላ ጊዜ ወደፊት እናያለን። የአንተ business model ን አሳትነህ እኮ app ኦች እኮ ልትሸጥ አይደለም። አንተ አሁን application app እንዴት እንደሚጻፍ እንደሚሰራ፣ Google Play
ስልጠናውን መስጠት ያ
ስልጠና መስጠት።
ወይም App Store ላይ የሚጫንበትን ፕሮቶኮል እነዚህን ማስተማር ነው። ደግሞ ለመጀመሪያ የምትፈልገው ገንዘብ 100,000 ብር ብቻ። በቴሌግራም group channel ነው የምታስተምረው።
ምን ያደርግልሃል 100,000 ብሩ?
በቀላሉ ሊጀመር የሚችል ስራ ነው።
ያው ቪዲዮዎቹም ተቀርጸው edit ይደረጋሉ።
ይኸው የሚለውን ፍጹም በቃ ቢጃ ይሰጣል።
ፓኬጅ አለ።
በቃ ራስህ ውጣ ነው የሚልህ።
እኮ እያልን ነው።
100,000 ብር።
የቢጃ የ100,000 ብር ሽልማት እንዳለ አልሰማህም?
ተወዳድሬ ነበረ።
እ?
ፌስቡክ ላይ ተወዳድሬ ነበር። Comment ላይም ምዝገባ ጀምራችሁ ከሆነ መሰልጠን እንፈልጋለን ያሉኝ ሰዎችም ነበሩ። ግን በዚሁ አጋጣሚ comment መስጠት ከተቻለ እዛ ጋር ውድድሩ ጋር በ like መጠን ሲባል follower ያላቸው ናቸው በጣም ሀሳባቸው የሚመረጥ።
በኋላ በግሉ ትሰጠዋለህ፣ ችግር የለውም።
ስለዚህ ያኔ እንትን አላለም እንጂ ተወዳድሬ ነበር።
ይሄ የኢትዮጵያ ሕዝብ ሚዲያ ስለሆነ። Application ኗን ግን ሳናውቃት
በቃ
በምንድን ነው የምትሰራው? ቅድም ያልነው platform ኡ ምንድን ነው?
ስሙ ንገረኝ።
የሚሰራበትን
አዎ፣ platform ኡ
አንድ app ንገረን።
Sketchware ነው። Sketchware የሚባል application አለ።
ምን?
Sketchware።
ና ምን ንገረው ለቢጂአይ ነው።
Sketchware።
ጎግል ለማድረግ።
Play Store ላይ available አይደለም፣ ጎግል ጋር ነው ያለው። የራሳቸው website ም አላቸው።
Sketchware።
አዎ። የኔን ነው?
አዎ።
ጌቱ የጠየቀው ሌላ ነበር።
የኔን ማ ችግር የለም።
እኔ ጠየቅኩት ሌላ ነው።
ግን ያንን መናገር ካልፈለገ
ሁሴን ብለን search ብናደርግ ብዙ ይመጣሉ። ለምሳሌ ይኸው አፊፍ የሚለው መጣ።
ነው ይጻፋል እኮ website አሁን develop ሲደረግ WordPress ላይ ትሰራለህ፣
ቁርአን ሐዲስ books
100,000 plus
የሚባል አለ፣ whatever።
ሌሎችም አሉ።
ይሄ አፊፍ መሐመድ ታጅ full ቁርአን application 100,000 download ተደርጓል።
100,000
ሌሎቹን እዚሁ ጋር ማግኘት ይቻላል። ይህንን ሲነካ all apps ያመጣል።
ሁሉም app ኦች እዚህ ውስጥ አሉ።
ሁሉም አሉ።
በትልቁ ማሰብ እነዚህ አንተ የሰራሃቸው ናቸው።
እነዚህ እኔ የሰራኋቸው ናቸው ሁሉ።
Okay። ሰዎች ይሄንን አይነት application መስራት እንዲችሉ በቤታቸው ማስተማር ነው የምትፈልገው አንተ?
አዎ። ከዚያውም ገቢ እንዲያገኙበት ማለት ነው።
Bravo።
ገቢ የሚያገኙት እንዴት ነው እነሱ?
እነሱ ያው ልክ የኔን trend ተከትሎ ማለት ነው።
በ advertisement
ስንት ነው የምታስከፍለው አንድ application ለመማር ብፈልግ ነው?
2,000 ምናምን።
2500
ብር። 30 ቀን።
Drag and drop ነው አይደለ?
አዎ።
እንትን የለውም፣ ጽሁፍ የለውም።
በኮድም መስራት ይቻላል እዛው ላይ።
አይ፣ ለቀላል ሰው አሁን
ቀላሉ
ለቀላል ሰው drag and drop አለው።
ይቀጥላል።
አንተ ጎበዝ ነህ። አዎ።
ይኸውልህ፣ እውቀትህን ገንዘብ ልትጠቀምበት የምትችል በቀጥታ ሆኖ ሌሎችን አስተምሬ ጭራሽ እነሱ እንዲጠቀሙበት አደርጋለሁ የሚለው ሀሳብ ራሱ ይሄ ትልቅ ቸር የሆነ ነገር፣ ለብዙ ሊበረታታ የሚገባው ነገር ነው። ሀሳቡን አላገነንክ። በቀላሉ በቴሌግራም group ማድረግ ይቻላል። 50 ሰው ማሰልጠን ይቻላል ብለሃል። በቪዲዮ ተቀርጾ ነው። Curriculum ኡን already ያውቀዋል። እነዚህ ሁሉ ነገሮች እና ቢሳካልህ እመኛለሁ። ያው ነገሩ የተጣበበ ነው። ብዙ ጊዜ እነዚህ መድረኮች ብዙ ጥሩ ጥሩ ሀሳቦች ስለሚመጡ ነው። እኔ በበኩሌ ለአንተ ከ70 በታች ለመስጠት ከብዶኛል።
ግን እየከበደኝ ትንሽ እቀንስብሃለሁ። ምክንያቱም ያልተቋጩ ነገሮች አሉት ውስጡ እና 69።
ዶክተር ሁሴን፣ ምን ችግር ይፈታል ብለህ ነው የምታስበው?
ያው የብዙሃኑን የስራ ፍለጋ አለ፣ ስራ እጦት አለ። በተለያየ field ተምሮ የተቀመጠ ብዙ የምናውቃቸው ሰዎች አሉ። ይህንን skill ከተማሩ፣ እኔ አሁን ከ income point of view ካየሁትኝ ስራውን መተው ደረጃ ላይ ደርሻለሁ። ምክንያቱም ይሄኛው በጣም ከዛኛው አልፎ ስለሚሄድ ማለት ነው። ስለዚህ እነዛም ሰዎች እንደዛ አይነት ደረጃ የሚደርሱ ከሆነ ከስራ አጥነት ያው ያወጣቸዋል ብዬ አምናለሁ፣ skill ኡን develop ካረጉ።
ገላገልክ።
እኔ 60 ነጥብ ሰጥቻለሁ።
እኔ 75 ሰጥቻለሁ።
ሕክምና እውቀትን ዝም ብሎ የትም ሲባክን እኔ ማየት አልፈልግም። ለማንኛውም 75።
እኔ የሆነ እንትን ላይ ነው ያለሁትኝና ሀውክሰን position ላይ ነው ያለሁት። እንትኑ ለመስጠት ትንሽ ከብዶኛል። እኔ ትንሽ ከብዶኛል።
90 ልሰጠው ከ80።
እኔ ግን እኮ
እኔ መስጠት የምፈልገው ለሱ
አንድ ነገር ግን ቢጫ ነጥብ ከሚሰጠው የ100,000 ብር ፈንዱን ቢሰጠው ነው የሚሻለው። ምክንያቱም ከአንድ ዙር ላይ እንግዲህ የምናሳልፈው አንድ ሰው ነው።
ግን 100,000 ብሩን አስበህበት ነው ወይስ ይሄን በቃ ሰው እንዲያውቅ ለማድረግ ነው የመጣኸው? እንደው በቃ እውነቱን ለመናገር ትንሽ ስለሆነ።
ስራውን ያሰብኩበት መንገድ ገንዘብ የሚጠይቅ አይደለም።
ያኛው ወርዶ
ስለዚህ ገንዘብ መጠየቅ
የሚገርም ነው። አንተ በቃ የእንትን ብቻ የቢዝነስ ጉዳዩ ብቻ ሳይሆን በቃ በተለይ ተመርቀው ስራ ያጡ እንትኖችን ለእነሱ ስራ
እሺ ሰዓታችን።
እኔ አሁን በዚህኛው ዙር በቃ almost ለመምረጥ ሁሉ እስክቸገር ድረስ ጎበዝ ጎበዝ ልጆች ናቸው ያሉት እና በቃ እኔ አእምሮዬ እሺ አላለም እና 80 ነው የምሰጠው።
ዶክተር ሁሴን እንዴት ነበረ?
ጥሩ ነበር በጣም።
የዳኞችን አስተያየት እንዴት አገኘኸው?
በጣም ደስ የሚል አስተያየት ነው። ገንቢ አስተያየት ነው። ደስ ይላል።
ሐኪምነትህና application ደግሞ ስራ ማሰልጠንን የቱን ይምረጥ በሚለው ዙሪያ አጨቃጨካቸው። ያንተ ግን የወደፊት ፕላን ምን እንደሆነ እስኪ ለተመልካቾች ንገራቸው።
ያው ጎን ለጎን ለማስኬድ እንሞክራለን። ያው ካልተሳካ
ሕክምናውንም application መስራቱ ነው። ሀውለት ደግሞ ዶክተር ሀውለት እንዳለች ደግሞ የ medical እውቀትህን በ application ኑ ይዘኸው መምጣት ትችላለህ የሚል ሀሳብ ሰጥታለች። ለማንኛውም ይህንን ውድድር የሚያልፈው አንድ ተወዳዳሪ ብቻ ነው ከሶስቱ ተወዳዳሪዎቻችን። እሱን የምትሆን ይመስላል?
ይመስለኛል።
እርግጠኛ ነው?
በፈጣሪ ፍቃድ።
በጣም አሪፍ። ውጤቱን ደግሞ አብረን የምንመለከተው ነው የሚሆነው። መልካም እድል ይሆንልህ።
አመሰግናለሁ።
እሺ።